ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንዲሁ በተለያየ ቦታ የምትገኙ በፌስቡክ ጓደኞቼ በሙሉ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እንግዲህ ባለፈው ቃል እንደገባሁት ዛሬ ከእግዚአብሔር ቃል አንድ ቦታ አነብና አካፍላችኋለሁ። ምሳሌ 12 ቁጥር 14፣ መጽሐፈ ምሳሌ ምዕራፍ 12 ቁጥር 14፣ የሰው ነፍስ ካፉ ፍሬ መልካም ነገርን ትጠግባለች፣ ሰውም እንደ እጁ ሥራ ዋጋውን ይቀበላል። የሰው ነፍስ ከአፉ ፍሬ መልካም ነገርን ትጠግባለች፣ ሰውም እንደ እጁ ሥራ ዋጋውን ይቀበላል ይላል። ምን ማለቱ ነው? እግዚአብሔር ስሙ የተባረከ ይሁን። ምን ማለቱ ነው? እግዚአብሔር ምን ለማለት ፈልጎ ነው? እንጸልይ። እግዚአብሔር አምላካችን እናመሰግንሃለን። ስምህ ይባረክ። የሰጠህን ቃል ደግሞ ባርክልን። አስተዋይ ልቦና፣ ሰሚ ጆሮ ስጠን። ክብር በሰማይ በምድር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም አሜን። እና ምን ማለቱ ነው? ምንድን ነው የሚለው? አጭር ጊዜ ስለሆነች ጸሎቱም አጭር ነው። 5 ደቂቃ ጸልዬ አምስት እንዳልጨርሰው ብዬ ነው። እግዚአብሔር ስሙ ይባረክ። እግዚአብሔር ምን እያለ ነው? የሰው ነፍስ ከአፉ ፍሬ መልካም ነገርን ትጠግባለች፣ ሰውም እንደ እጁ ስራ ዋጋውን ይቀበላል። ምንድን ነው የሚቀበለው? ማን ነው የሚሰጠው? ከአፉስ ምንድን ነው የሚወጣው? መልካም ነገር ተናገሩ ማለቱ ነው። ሰዎች መልካም ነገር መናገር አለባቸው። አነጋገራቸው እግዚአብሔር መልካም ለሚናገሩት ሰዎች ሁሉ ዋጋ ይሰጣል ስለተናገሩ ማለቱ ነው። ሰዎች እንደዛ ይረዱታል። ሰዎች እንደዛ ይረዱታል። ብዙ ሰዎች መጽሐፍ ቅዱስን እንደዛ ነው፣ ላይ በላይ ነው የሚያዩት። እግዚአብሔር ቃል የተጻፈበትን ሕግና እንትን ካላወቅነ እንዲሁ ላይ በላይ እንመለከተዋለን፣ ላይ በላይ እናየዋለን። ነገር ግን ውስጡን ከመረመርንና ከተረዳን እግዚአብሔር ያስተምረን ዘንድ ብዙ ምስጢር ነገር አለበት። የሰው ነፍስ ካፉ ፍሬ መልካም ነገርን ትጠግባለች ሲል እግዚአብሔር አምላካችን በሰው ልብ ውስጥ ያለው፣ ሰው የሚናገረው በልብ ውስጥ ያለው ነው። በልብ ውስጥ ያለውስ ምንድን ነው? የት የመጣ ነው? የሁሉንም ሰዎች ማንኛውም የሰው ነፍስ ስለሚል ማንኛውንም ሰው የሚጠቀልል ይመስለናል። አይደለም። ነገር ግን መጽሐፍ እንደሚል በመጽሐፍ ቅዱስ እንደተገለጸው ሌላ ቦታ ላይ ስንመለከተው ምን ይላል? ምን ይላል? የማቴዎስ ወንጌል ምዕራፍ 12 ላይ የእግዚአብሔር ቃል እንዲህ ይላል፣ መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገቡ ክፉ ነገርን ያወጣል። ስለዚህ ሁለት ሰዎች አሉ፣ መልካም ሰው፣ ክፉ ሰው። መልካም ሰው ከልቡ መልካም መዝገብ አለው፣ ክፉ ሰው ከልቡ ክፉ መዝገብ አለው። እንዴት አይነት መዝገብ ነው ያለው? አዎ፣ መልካም ሰው ከልቡ መልካም መዝገብ አለው። ይህም መልካም ሰው ማለት የእግዚአብሔርን ቃል የሚሰማ፣ በእግዚአብሔር እምነት የተሞላ፣ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ውስጡ ሁለንተናው በእግዚአብሔር ቃል የታነጸ ማለት ነው። በልቡ ውስጥ መልካም መዝገብ፣ መልካም ነገር የሆነው የእግዚአብሔር ቃል ብቻ ነው። ከኛ የሆነ መልካም ነገር የለንም። ጽድቃችን እንደ መርገም ጨርቅ ነው ይላል። ዳሩ ግን የእግዚአብሔር ቃል በውስጣችን ሲሰርጽ፣ የእግዚአብሔር ቃል በውስጣችን ሲነግስ፣ እግዚአብሔር በውስጣችን መልካሙን መዝገብ ሲያስቀምጠው መልካምን ነገር እንናገራለን። የክርስቶስን የማዳን ስራ ስንናገር፣ የክርስቶስን ብርሃን ለሰዎች ስናውጅ መልካም ነገር እንናገራለን። ያ መልካምም ለሌሎች መልካም ሆኖ ሰዎችን ከድቅድቅ ጨለማ ወደሚደነቅ ብርሃን ያመጣቸዋል። ስለዚህ መልካም መዝገብን እናገኝ ዘንድ መልካሙን ቃል እንብላ። መልካሙን መዝገብ በውስጣችን ይታመቅ ዘንድ እንብላ ከእግዚአብሔር ቃል። እግዚአብሔር የሚለው እንደዛ ነው። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ቃል ብርሃናችን ነው። የእግዚአብሔር ቃል ለእግራችን ብርሃን ነው፣ ላረማመዳችን መብራት ነው። ስለዚህ ያ መልካም የሆነው በውስጣችን ሲሞላ መልካም መዝገብን እናወጣለን፣ እንናገራለን፣ ሰዎች ይድናሉ። ለዛ ደግሞ ዋጋ ይሰጣል እግዚአብሔር። እግዚአብሔር ዋጋ ይሰጣል ለልጆቹ። እግዚአብሔር መልካም ነው። ጌታ ይባርካችሁ። ያው 5 ደቂቃ ሞላ ባጭሩ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ደህና ሁኑልኝ።